ጤና ይስጥልኝ። ይህን ፕሮግራም ለምትከታተሉ በመላው ዓለም ያላችሁ ኢትዮጵያውያን ወገኖች፣ ከሁሉ በፊት ላደረጋችሁት ሁሉ ዝቅ ብዬ የአክብሮት ምስጋናዬን አቀርባለሁ። በትናንትናው ዕለት በጌዲዮ ኢትዮጵያውያን ወገኖቻችን ላይ የደረሰውን ስቃይ አስመልክቶ ላቀረብነው ጥሪ አንድ ቀን ባልሞላ ጊዜ ውስጥ ከግማሽ ሚሊዮን ዶላር በላይ መሰብሰብ ችለናል። ይህ የሆነው በእናንተ ቅን ልቦና ነው። ዛሬ ከአንድ 2 ሰዓት በኋላ 24 ሰዓት ይሞላዋል ይሄ ጥያቄ። ምላሻችሁ ግን ረጅም ሰዓት፣ ረጅም ዓመት ወደፊት መሻገር የሚችል ነው። በዚህ የእርዳታ መሰብሰብ ፕሮግራም አንድ ነገር ተምሬያለሁ። እሱም ፍቅራችን፣ አንድነታችን፣ አብረን መቆማችን ኢትዮጵያን ተስፋ ሊሆናት እንደሚችል ተምሬያለሁ። እና የሄድንበት፣ የተጨቃጨቅንበት፣ ብዙ የተነታረክንበት የፖለቲካ ጉዳይ ቆም አድርገን ቅድሚያ ሰው መሆን፣ ቅድሚያ ኢትዮጵያዊ መሆን ብላችሁ ላደረጋችሁት እርዳታ በእውነት ቃል የሚገልጸው አይደለም። በኢትዮጵያዊነታችን እንድንኮራ አድርጋችሁናል። ጌዲዮ የቃል ኪዳን ሰነዳችን እናድርገው። በእኛ አመል፣ በእኛው አለመስማማት የፈጠርነውን ችግር አብረን በመቆም በአንድነት ስሜት ግን መለወጥ እንደምንችል አሳይተናል። በህብረት፣ በፍቅር፣ በአንድነት ብንኖር ኢትዮጵያ የተሻለች ሀገር እንደምትሆን ዛሬ አይተነዋል። በጌዲዮ ይሄንን ለውጥ አይተናል። እና እባካችሁ በ7500 ያላነሰ፣ 7000 እርግጠኛ ለመሆን 7749 ሰው ነው የተሳተፈው። ገና ብዙ ኢትዮጵያኖች አልተሳተፉም። በውጭ የሚኖረው ኢትዮጵያዊ ከዚህ በላይ ነው ቁጥሩ። ይህን ካደረግን በእውነት ለሀገራችን ተስፋ መሆን እንችላለን። በክርስትናም በእስልምናም ሃይማኖት ውስጥ የጾም ጊዜ የሚባል አለ። የምንጾመው ከፈጣሪያችን ጋር እየተነጋገርን ውስጣችን ለማዳመጥ ይመስለኛል። ዛሬም በኢትዮጵያ ጉዳይ እስኪ አንድ ራሳችን የምናዳምጥበት፣ ከራሳችን ጋር የምንመክርበት ቀን እንፍጠር። ነገ ሰኞ ነው። እስኪ ሁላችንም ለኢትዮጵያ ምን ለማድረግ እንችላለን? ምን ባደርግ መልካም ነገር ይመጣል፣ መጥፎ ብናገር ምን ይከተላል የሚለውን አስበን ስለ ሀገራችን ለውጥ እናድርግ። ሱባኤ እንግባ፣ ከራሳችን ጋር እንምከር። ይህ የጌዲዮ ጉዳይ ያሳየን ቢኖር ለሀገራችን ብሩህ ቀን ማምጣት እንደምንችል ነው። ብንጣላ፣ ብንታኮስ፣ ብንገዳደል የሚመጣው ሰቆቃና ለቅሶ እንደሆነ አይተነዋል። ብንፋቀር፣ አብረን ብንቆም፣ ብንረዳዳ ትልቅ እንደምንሆን፣ ሌላው ሊቀናብን እንደሚችል፣ ለሕፃናትም ብሩህ ቀን እንደሚመጣ የሚያሳይ ነውና እባካችሁ የምንጽፈው ከአንደበታችን የሚወጣው ሁሉ እሳት እንዳይተፋ ለራሳችን ቃል እንግባና በጎ በጎውን እየተነጋገርን፣ እየተረዳዳን፣ እየተመካከርን የኢትዮጵያን ቀን ብሩህ እናድርገው። እስካሁን ላደረጋችሁት በዚህ በጌዲዮ ዙሪያ ብቻ አይደለም፣ በሁሉም አቅጣጫ ላደረጋችሁት አቅም የሚፈቅደው አይደለም፣ ቃል የሚገልጸው አይደለም። ስለ ሁሉም ነገር ከልብ አመሰግናችኋለሁ። ዛሬም ላልሰሙት በማሰማት፣ ይህን መልእክት በማዳረስ፣ ሌሎች ዜጎቻችን እንዲሳተፉ በማድረግ ለመላው ወገናችን ተስፋ እንድንሆን በአክብሮት ጠይቃለሁ። እግዚአብሔር ኢትዮጵያና ሕዝቧን ይባርክ። አመሰግናለሁ።
ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ከሰሞኑ የበርካቶችን ቀልብ የሳበውና አነጋጋሪ የሆነው ጉዳይ ከምዕራብ ጉጂ ዞን ተፈናቅለው በጌዲዮ ዞን የሚገኙ ዜጎች ጉዳይ ነው። በተለይም እነዚህ ተፈናቃዮች በከፍተኛ ረሃብና ስቃይ ላይ መሆናቸው ነገሩ የበለጠ አፋጣኝ ትኩረትና መፍትሄ እንደሚያስፈልገው ማሳያ ነው። እንደሚታወቀው በያዝነው ሳምንት በርካታ የማህበራዊ ሚዲያዎችን ትኩረት የሳበው ጉዳይ ይኸው የጌዲዮ ተፈናቃዮች ዜና ነው። ለዚህ ጉዳይ እኛ ከሰሞኑ ትኩረት እንስጠው እንጂ ከዛሬ 10 ወር በፊት ዓለም አቀፉ የዜና አውታር አልጀዚራ የጌዲዮን ረሃብ መዘገቡ ይታወሳል። ይህን ለተመለከተ ደግሞ ከዛሬ 10 ወር በፊት እኛ የት ነበርን የሚል ጥያቄ በብዙዎቻችን አእምሮ ውስጥ እንዲመላለስ አድርጎታል። በትናንትናው ዕለት ደግሞ የጀርመን ድምጽ ሬዲዮ የሆነው ዶቼ ቬለ በጌዲዮ ረሃብ የተነሳ በየቀኑ ከ3 እስከ 4 ሰዎች የሞት ሰለባ እንደሚሆኑ በዘገባው ላይ አመላክተዋል። እነዚህን አስደንጋጭ የሆኑ ዜናዎችና መረጃዎችን ለተመለከተ የጌዲዮ ተፈናቃዮች አስቸኳይ እርዳታ እንደሚያስፈልጋቸው ምንም ጥያቄ የለውም። ከዚሁ ጋር ተያይዞም በጌዲዮ የሚገኙ ተፈናቃዮችን ለመርዳት የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ። ከነዚህ መካከል ኢትዮጵያዊነትን በማቀንቀን የሚታወቀውና አመለሸጋው ታማኝ በየነ በጌዲዮ የሚገኙ ተጎጂዎችን ለመርዳት እያደረገ ያለው እንቅስቃሴ የሚጠቀስ ነው። ይህን ጉዳይ ከጅምሩ የመንግስት ሚዲያዎች ትኩረት የነፈጉትና እንደነ ዘጋርዲያን ባሉ ዓለም አቀፍ ሚዲያዎች ሽፋን ከተሰጠው በኋላ አሁን ላይ የመንግስት ሚዲያዎች ትኩረት ሰጥተውታል።
ነገር ግን እስካሁን ድረስ መንግስት ለጉዳዩ ትኩረት ሳይሰጥ ጆሮ ዳባ ልበስ ብሎ ዝምታን መርጧል። ሁሌም ቢሆን ለኢትዮጵያዊ ወገኑ ደራሽ የሆነው ኢትዮጵያዊ ነውና በታማኝ በየነ የተመራው ግሎባል አሊያንስ በጎፈንድሚ ለጌዲዮ ወገኖቻችን የእንድረስላቸው ጥሪ አስተላልፏል። በተከፈተ በሰዓታት ውስጥ እስከ ዛሬ ባልታየ ሁኔታ 4 ሚሊዮን የኢትዮጵያ ብር አሰባስቧል። የእርዳታ ገንዘቡን የማሰባሰብ ስራ አሁንም ይቀጥላል። ከታማኝ በየነ በተጨማሪም የተለያዩ ተወዳጅ አርቲስቶች የጌዲዮን ረሃብ ልዩ ትኩረት ሰጥተው ዘመቻ እያደረጉ ይገኛሉ። ከነዚህም ውስጥ አርቲስት መሰረት መብራቴ፣ አርቲስት ሃናን ጣሪቅና እንዲሁም አርቲስት መቅደስ ጸጋይና ሌሎችም አርቲስቶች ያስተላለፉትን መልእክት ይዘንላችሁ ቀርበናል። በዚህ ዝግጅታችንም አክቲቪስት ታማኝ በየነ በጌዲዮ የሚገኙ ተፈናቃዮችን ለመርዳት ያግዝ ዘንድ ለመላው ኢትዮጵያውያን ያስተላለፈውን መልእክትና በአዲሱ የጎፈንድሚ አካውንት ላይ ለጌዲዮ ወገኖቻችን እንዴት መድረስ እንደሚቻል ያስቀመጣቸውን ጥቆማዎች የምናቀርብላችሁ ይሆናል። አብራችሁን ቆዩ።
እንዴት ነሽ ልበልሽ እንደምን ከርመሻል? እንዴት ነሽ ልበልሽ እንደምን ከርመሻል?
በጌዲዮ ሕዝብ ላይ የደረሰው የመፈናቀልና የረሃብ አደጋ የሁላችንንም ልብ የሰበረ ነው። በ1966 እና በ1970ዎቹ መካከል በመጣው ረሃብ ምክንያት ኢትዮጵያውያን በዓለም የቴሌቪዥን መስኮት ላይ ከፍተኛ ሰቆቃ ሆኖ መታወቂያችን እስከ መሆን ዘልቆ ነበር። ያን ሰቆቃ በተለይም በስደት ላይ ያሉ ኢትዮጵያውያን ወገኖቻችን እስኪሸማቀቁ ድረስ የሀገራችን ኢትዮጵያ በእንደዚህ አይነት መከራ ውስጥ መሆን ልባችንን የሰበረ አጋጣሚ ነበር። ዛሬ ዓለም በሰለጠነበት ሰዓት እንደዚህ አይነት ረሃብና ችግርን ማየት ከምንም በላይ ቁጭትን ይፈጥራል፣ ሀዘናችንንም ከፍ ያደርገዋል። ስለዚህ ሁላችሁንም የምጠይቃችሁ መልእክቴን በማህበራዊ ሚዲያ ላይ የምትከታተሉ ወገኖች በሙሉ ለአንድ ጊዜ ወደ ልቦናችሁ ተመልሳችሁ በተለያየ የፖለቲካ ሀሳብና በተለያየ ግጭት ውስጥ ካላችሁ ለዛሬ ይሄን ትታችሁ በአሁኑ ሰዓት ከንፈራቸው ውሃ አጥቶ የደረቀና የሚያጠቡት አጥተው የልጆቻቸውን ስቃይ በሚያዩ እናቶች ስም የምለምናችሁ ለነዚህ ወገኖቻችን እንድንደርስ የጋራ ጉልበታችንን እንድናስተባብር ልባችሁን ቀና እንድታደርጉ እለምናችኋለሁ። ከዚህ በፊት በሀገራችን በተለያዩ ጊዜያት በደረሱ ችግሮች እንድትደርሱ ግሎባል አሊያንስ በጠየቃችሁ ጊዜ በጎ ምላሽ ሰጥታችሁናል። ሁላችንም እንደ ኢትዮጵያዊ ተባብረን ብዙ ለውጥ አምጥተናል። ብዙ እርዳታ በማድረግም ለበርካቶች ተስፋ ሆነናል። ዛሬም የጌዲዮ ሕዝብ እኛን ይጠብቃል። ይህ ጉዳይ ዛሬ ፊታችን ላይ የቀረበ ትልቅ ፈተና ነው። ይህም ፈተና የምናልፈው ከዚህ በፊት እንደምናደርገው አንድ ላይ በመቆም ነው። እነዚህ ወገኖቻችን ተጎሳቁለዋል። እናት የልጇን የገጠጠ አጥንት እያየች እኛ ደግሞ ይህን እየተመለከትን መተኛት እንችላለንን? የተከበራችሁ ኢትዮጵያውያን፣ ዛሬ ለጌዲዮ ሕዝብ ለመድረስ ሁላችንም በአንድ ልብ ከተለያየ ሀሳብ ወጥተን ኢትዮጵያዊና ሰው እንሁን። በመጨረሻም ለተከበራችሁ ወገኖቼ፣ በጌዲዮ በረሃብ እየተሰቃዩ ለሚገኙ ወገኖቻችን ለመድረስ አሁኑኑ በከፈትነው የጎፈንድሚ አካውንት እየገባችሁ እርዳታ እንድታደርጉ በኢትዮጵያ አክብሮት እጠይቃችኋለሁ። የጎፈንድሚ አካውንቱ gofundme.com/helpgedeo በሚለው አካውንት ላይ ገቢ ማድረግ እንደሚቻልም ታማኝ በየነ ገልጿል። ከታማኝ በየነ በተጨማሪም የተለያዩ ተወዳጅ አርቲስቶች የጌዲዮን ረሃብ ልዩ ትኩረት ሰጥተው ዘመቻ እያደረጉ ይገኛሉ። ከነዚህም ውስጥ አርቲስት መሰረት መብራቴ፣ አርቲስት ሃናን ጣሪቅና እንዲሁም አርቲስት መቅደስ ጸጋይና ሌሎችም አርቲስቶች ያስተላለፉትን መልእክት ይዘንላችሁ ቀርበናል። አርቲስት መቅደስ ጸጋዬ የእነዚህን ሕፃን ልጅ ውስጥ እንሰርስረው የሚያዩ አይኖችን ካየው በኋላ መተኛት አቃተኝ። ምን አለበት ሁሉን ነገር ወደ ጎን አስቀምጠን ሰው ማዳን ላይ ብንረባረብ። አረ ወገኖች እያለቁ ነው፣ አፋጣኝ እርዳታ ለጌዲዮ ስትል ለኢትዮጵያውያን ወገኖቿ ጥሪዋን አስተላልፋለች። አርቲስት ሃናን ጣሪቅ በበኩሏ በአውሮፕላን አደጋ የሞቱትን ወገኖች ነፍስ ይማር፣ እነሱን ደግሞ መመለስ አንችልም፣ በሕይወት ያሉትንና በጌዲዮ በረሃብ እየተሰቃዩ ያሉትን ወገኖቻችንን እንታደግ የሚል መልእክቷን ለኢንስታግራም ተከታዮቿ አጋርታለች። አርቲስት መሰረት መብራቴ ደግሞ የሁሉ አይኖች አንተን ተስፋ ያደርጋሉ፣ ምሕረትና ፍቅርህ የበዛ አባት ሆይ እባክህን ፊትህን መልስ፣ ከረሃብ የከፋ ምን አለ? የወገኖቻችን የሰቆቃ ድምፅ ሰምተን በምንችለው ሁሉ እንድረስላቸው፣ ስለ ጌዲዮ ዝም አንልም ስትል በኢንስታግራም ገጿ ላይ መልእክቷን አስተላልፋለች።
አርቲስት ዳንኤል ተገኝ በጌዲዮ ሕዝባችን ላይ እየደረሰ ያለው የረሃብ እልቂት የሁሉም ኢትዮጵያዊ ኃላፊነት ነው፣ የአቅማችንን እንርዳ ሲል መልእክቱን አስተላልፏል። የየኛ ባንድ ድምፃዊት ራሄል ጌቱም ከረሃብ ጦርነት ይሻላል፣ ረሃብ ጊዜ አይሰጥም። የጌዲዮ እናቶች ለሕፃናት ልጆቻቸው ይሰጡ አጥተው እጆቻቸው ነጥፎ ጡቶቻቸው ደርቀው ቀኑ ጨልሞባቸው መሬት ተደፍተው እያለቀሱ ነው። ሚዲያውም ትኩረት ሊሆናቸው አልቻለም። እኛም ድምፅ እንሁናቸው፣ መልእክቶቹንም ለሁሉም ኢትዮጵያዊ share እናድርግ ስትል ትገልጻለች። ተዋናይት አዚዛ አህመድ ደግሞ ይህም ብላለች። ባለን አቅማችን ጌዲዮን እንደግፍ። ኢትዮጵያዊነት ማለት መተባበር፣ መረዳዳት፣ መተሳሰብ ነውና በጌዲዮ ወገኔ ተርቧል፣ ወገኔ ድረሱልኝ እያለ ነው። ረሃብ ጊዜ አይሰጥም፣ ለወገን ደራሽ ወገን ነውና በአፋጣኝ ለወገኖቻችን እንድረስላቸው ብላለች። ድምፃዊ ናቲማን በኢንስታግራም ገጹ እስኪ መላ አምጣ ለተራበ አንጀት፣ ወገን ስቆ ይደር በእውቀትህ ኩራበት፣ ከወቀስነው በላይ እንዳንሆን ተወቃሽ፣ በል ና እንነሳ አሁን ታሪክ አዳሽ ሲል አስፍሯል። ተዋናይት ቤዛዊት መስፍንም በተመሳሳይ የጌዲዮ ሰቆቃ ይብቃ የሚል መልእክቷን በኢንስታግራም ገጿ ላይ አስፍራለች። በመጨረሻም ተወዳጇ ተዋናይት ሜላት ነብዩም እግዚአብሔር ሆይ ምሕረትህን አምጣልን ስትል ገልጸዋለች።